ኤፌሶን 4:15፣ ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። በፍቅር ያልያዝከው እውነት ውሸት ነው። እግዚአብሔር እኛን የማዳኑ አካሄድ ፍቅር ነው፣ ግን እውነትን አርክቶ ነው። የኃጢአት ደሞዝ ሞት ነው ለሚለው እውነት መልስ ሰጥቶ በፍቅር ደግሞ እውነትና ምሕረትን ምን ብሎ አስታርቆ። ብዙ ሰዎች church ን ያፈረሱት፣ ጓደኝነትን የበጠሱት፣ ብዙ እንትኖችን mess ን ባሉበት ስፍራ ያደረጉት እውነትን ብለው። ኤፌሶን ላይ ሲናገር የእናንተ ስርና መሰረት በፍቅር ይጽና። ለወዳጅህ እውነቱ የሚገባው፣ ለምትነግረው እውነቱ እንዲገባው ለፈለግከው ሰው እውነቱ የሚገባው ስር spring board የተነሳበት መሰረትህ ምን ሲሆን ነው? ፍቅር። ብዙ እውነታችን ሰዎችን ወደ ንስሐ ያላደረሰው፣ ብዙ እውነታችን ወደምንፈልግበት target ያልወሰደልን spring board ኡ አልተስተካከለም። እውነቱን ብቻ ነው የያዝነው። እውነትን ብቻ ይዘህ አይኬድም። እውነትን በምን? በፍቅር። ያስከው እውነት እንዲበረታ ትፈልጋለህ። ያስከው እውነት bold እንዲሆን ትፈልጋለህ። ያሺው እውነት አቅም እንዲያገኝ ትፈልጊያለሽ። ፍቅር አርጊው መሰረትሽ። ምን አደርጋለሁ? ስጎ ስሰራ፣ ስጎ በአብዛኛው በምንድን ነው የሚሰራው? ወንዶች አይደለም፣ በቲማቲም አይደለ? ቲማቲሙ በዛ ይላል። ስጋና ስጋ ከሆነ ከስጋ ጋር ቲማቲሙ እና ቲማቲም በ nature ኡ ጎምዘዝ የሚል ነገር አለው እና ምን አደርጋለሁ? ሙያም በዛው ተማሩ። እዛ ጎምዘዝ የሚለው ቲማቲም ላይ ጨው ሲደረግ የበለጠ ምን ይላል? ጎምዘዝ ይላል። ስለዚህ እንደዛ ሲሆን እኔ አንድ ማንኪያ ስኳር ብትን አደርጋለሁ። ምን ያደርገዋል? Balance ያሰራዋል። ስጎዬ tasty እንዲሆን ያደርገዋል። ስኳር ስኳር አይልም። ስኳርና ጎምዛዛነት አለው። ስኳሩ ምን ያደርገዋል? የሚጎመዝዘው መለስ ያደርገውና ቆንጅዬ taste እንዲኖረው ያደርገዋል። አየህ፣ እውነት በራሱ ይዘህ ስትኖር ይጎመዝዛል። ፍቅር ስትከትበት ምን ያደርጋል? Balance ታሰረዋለህ። Taste ይኖረዋል። ሰውየው እንዲመለስ አቅም ትሰራለታለህ። እኛ የእግዚአብሔር ፍቅር በቧንቧ ቱቦ እንደሚመጣ ውሃ ነው። የእግዚአብሔር ፍቅር ባንተ ሊፈስ ይፈልጋል። እውነትን ይዘህ ሳትጠቀም በታፖ ትደፍነዋለህ። ባንተ ውስጥ ካላለፈ በምንም አይታይም። ባንተ የተካፈልከው ያካፈለ ፍቅር፣ የእግዚአብሔር ፍቅር በቧንቧ ውሃ በቧንቧ እንደሚፈስ ባንተ አልፎ ሌሎች የሚታይ ነው። ባንቺ አልፎ ለሌሎች የሚታይ ነው። በእኛ አልፎ ለሌሎች የሚደርስ ነው። አንደኛ ዮሐንስ 4 ላይ ወዳጆች ሆይ፣ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርን ስለሚያውቅ እርስ በራሳችን እንዋደድ። ከአንተ አይደለም፣ ከአንተ ተጠይቀ የምትወደው ፍቅር አይደለም። ከአንተ እህ እህ ብለህ ደም ላብ አልበህ የምትሰጠው አይደለም። ፍቅር ከማን ነው? ከእግዚአብሔር ነው።